The Ethiopian government has demonstrated on several occasions.
የኢትዮጵያ መንግስት በበርካታ አጋጣሚዎች ለሰላም ያለውን ፍላጎትና ግጭቱን በሰላማዊ መንገድ ለመፍታት ያለውን ፍላጎት አሳይቷል።
እንደ አድዋ ያሉ ታሪኮችን በ virtual reality ስላቀረበው ጉዞ ቴክኖሎጂስም ጥንቅር ይዘናል።
ለምሳሌ የሚታዩት ተራሮች ራሱ አድዋ ላይ የሚገኙ ተራሮች ነበሩ። ከሳተላይት data ላይ ወስደን ነው digitally recreate ያደረግነው።
እንዲሁም ሌሎች ጥንቅሮችን ይዘናል። አብራችሁን ቆዩ። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም በትግራይ ያለው ሁኔታን ዓለም ትኩረት የነፈገው በትግራይ ነዋሪዎች የቆዳ ቀለም ምክንያት ነው ማለታቸው ያልተገባ ነው ሲል የጠቅላይ ሚኒስትር ጽህፈት ቤት ገለጸ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ይህንን ያሉት ዛሬ ለጋዜጠኞች በሰጡት መግለጫ ነው። ዶክተር ቴድሮስ ለትግራይ የተናገሩት ትናንት ከዝንጀሮ ፈንጣጣ ጋር በተያያዘ የዓለም ጤና ድርጅት ኃላፊዎች ለመገናኛ ብዙኃን መግለጫ በሰጡበት ወቅት ነው።
I can tell you that the humanitarian crisis in Tigray is more than Ukraine, without any exaggeration.
በትግራይ ያለው የሰብአዊ እርዳታ ቀውስ ከዩክሬን እንደሚበልጥ ልነግራችሁ እችላለሁ፣ ያለምንም ማጋነን ማለት ነው። ይህንን ከብዙ ወራት በፊት ብየዋለሁ። ችላ የተባልኩበት ምክንያት በትግራይ ያሉ ሰዎች ባላቸው የቆዳ ቀለም ሊሆን ይችላል። ባለፉት ወራት አንድም የመንግስት መሪ በትግራይ ስላለው ሁኔታ ሲናገር አልሰማውም። በተለይ ባደጉት ሀገራት ያሉት መሪዎች። ልጠይቅ የምችለው ብቸኛው ነገር ዓለም ወደ ቀልቡ እንዲመለስ ነው። በዓለም ላይ ከመሠረታዊ አገልግሎቶች፣ የገዛ ገንዘብን ከማንቀሳቀስ፣ ከቴሌኮም፣ ከምግብና ከሕክምና ተደራሽነት የተዘጋ 6 ሚሊዮን ሕዝብ የለም፣ የትም የለም። እኔ የመጣሁት ከትግራይ ነው። ይህንን የምለው ግን ከትግራይ ስለመጣሁ ሳይሆን እውነቱ ይህ ስለሆነ ነው።
I am from Tigray. It's not because I am from Tigray that I'm saying this. That's the truth.
ኃላፊው ይህንን ይበሉ እንጂ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ለጋዜጠኞች በሰጡት መግለጫ የኃላፊውን አስተያየት ያልተገባ ብለውታል። ቢለኔ አስተያየቱ ከተባበሩት መንግስታት ድርጅት የገለልተኝነት መርህ ጋርም የሚጣረስ ነው ብለዋል።
The comment is one among many unethical ones that has been made by the WHO Director General.
አስተያየቱ የዓለም ጤና ድርጅት ዳይሬክተሩ ከሰጧቸው ከስነ ምግባር ያፈነገጡ አስተያየቶች አንዱ ነው። የሚገርም አይደለም። ይህንን የሚያክል ኃላፊነት ላይ ሆኖ ለግል የፖለቲካ ፍላጎት የዘርን ካርድ መምዘዝ ፈጽሞ የማይገባ ነው። የመንግስታቱ ድርጅት የዓለም ጤና ድርጅት ኃላፊ ቃለ መሐላቸውን ጥሰው በተደጋጋሚ የሚሰጡትን አስተያየት ምልከታ እንደሚያደርግበት ጥርጥር የለንም። የድርጅቱ ቃለ መሐላ ሰራተኞቹ ያለመድሎና በገለልተኝነት እንዲሰሩ በግልጽ ይጠይቃል። የዓለም ጤና ድርጅት ኃላፊ በአሸባሪነት የተፈረጀ ድርጅትን ትርክት ማጉላት ከፈለጉ ራሳቸውን ከዚህ ትልቅ ኃላፊነት ቦታ እንዲያገሉ ይመከራል።
It is advisable to recuse himself of a high level global position.
በሌላ በኩል ፕሬስ ሴክሬታሪያቷ የትግራይ ኃይሎች የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ሲሉ ትናንት ያወጡትን መግለጫ አስተባብለዋል። የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉ ባወጡት መግለጫ አስታውቀዋል። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷልም ብለዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ግን የተኩስ አቁም አዋጁ ስራ ላይ ነው፣ በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል።
The Ethiopian government has demonstrated on several occasions.
የኢትዮጵያ መንግስት በበርካታ አጋጣሚዎች ለሰላም ያለውን ፍላጎትና ግጭቱን በሰላማዊ መንገድ ለመፍታት ያለውን ፍላጎት አሳይቷል። ስለዚህ ከሌላኛው ወገን እየመጣ ያለው ትርክት በዚህ ውይይት ላለመሳተፍ አቅጣጫ ለማሳት የሚደረግ ጥረት ነው። የፌዴራሉ መንግስት ለሰብአዊ መብት ሲባል ያወጀው ተኩስ አቁም አሁንም ስራ ላይ ነው። ችግሮች እየገጠሙን ቢሆንም ነጻ የሰብአዊ እርዳታ ፍሰት አለ። ስለዚህ መንግስት ብዙ ጊዜ ለመወያየት ዝግጁ እንደሆነ በገለጸበት የሰላም ውይይት ላለመሳተፍ አቅጣጫ ለማሳት የሚደረግ ነው።
Wanting to engage in these peace talks, which the government has on several occasions said is ready to engage.
በአርትስ ቲቪ ላይ በሚተላለፍ ዝግጅት ላይ አቅራቢ የሆነው እንዳልካቸው ዘነበ የዋስትና መብት እንዲፈቀድለት ይግባኝ መጠየቁን ጠበቃው ለቢቢሲ ገለጹ። ከታናሽ ወንድሙ ተከተል ዘነበ ጋር ከቀናት በፊት የታሰረው እንዳልካቸው ላይ የጋሞ ዞን ምዕራብ አባያ ወረዳ ፍርድ ቤት የፈቀደውን የ14 ቀን የጊዜ ቀጠሮ የዞኑ ፍርድ ቤት ዛሬ በቀረበለት ይግባኝ መሰረት እንደተመለከተው ጠበቃው አቶ አዳን አንጃ ተናግረዋል።
ይግባኙን ታች ወረዳ ፍርድ ቤት ጊዜ ቀጥሮ 8 ቀን እንዳልካቸው ላይ የፈቀደው አገባብ ተገቢነት የለም። ምክንያቱም የተከሰሰበት ወይንም ተጠርጣሪ እሱ የሆነበት አዋጁ ነው። አዋጁ ደግሞ ዋስትና መብትን የሚያስነፍግ አይደለም። ስለዚህ ዋስትና መብት ተጠብቆ ውጪ እሱ እያለ ማንም ዜጋ ያው በወንጀል ከተጠረጠረ ሊጠረጠር ይችላል። ስለዚህ ዋስትና መብቱ ተጠብቆ ውጭ እያለ ምርመራ ሊደረግ ይችላል እና ይህን ታች ወረዳ ፍርድ ቤት ዋስትና መብቱን አልጠበቀም። ግልጽ ችሎት ላይ ይግባኙን አሰምተናል ፍርድ ቤት።
እንዳልካቸው ብሔረሰቦችን ማጥላላት የሚል ክስ እንደቀረበበት የገለጹት ጠበቃው በቀረበበት ክስ ላይ ምላሽ መስጠቱን ተናግረዋል።
መርማሪ ፖሊስ ለፍርድ ቤት ካቀረበው አቤቱታ እንዳየነው ብሔር የጋሞ ብሔርን ከግዲቾ ብሔር ጋር የሚያጥላላ ተግባር ተፈጽሟል ይላል። ምንድን ነው የተፈጸመው? ድርጊቱስ ምንድን ነው የሚለውን የሚመልስ አይደለም። እንደገና የምዕራብ አባ ወረዳ ብርብር ከተማ አስተዳደር መዋቅር በማይመች አኳኋን ተርጉሟል ይላል። ምን ብሎ ተረጎመ የሚለውን ግልጽ አያደርግም። ስለዚህ ያው አዲስ አዋጅ አለ። ጥላቻ ንግግርንና ሀሰተኛ ወሬን ለመቆጣጠር የወጣውን አዋጅ ያንን ተላልፏል የሚል ነገር ነውና ገና ክስ ዋናው ክስ አልተመሰረተም። ታች የስር ፍርድ ቤት ጊዜ ቀጥሮ በተጠየቀበት ላይ ምላሹን ሰጥቷል። አዎ በአካል ቀርበው እኔ እዚህ ሊከሰስ አይገባም፣ ምክንያቱም ነዋሪነቴ አዲስ አበባ ነው። ስለዚህ ሚዲያ ላይ ያልተገባ ንግግር አደረገ ቢባል እንኳን ሊከሰስ የሚገባው ድርጊቱም ተፈጸመ የሚባለው አዲስ አበባ ነውና እዛ መታየት አለበት የሚል አስተያየት ሰጥቷል።
ከሰብአዊ መብት አንጻርም በመልካም አያያዝ ላይ እንደሚገኝም ጠበቃው ገልጸዋል።
እስካሁን እስከተረዳው ድረስ አንዳች የሰብአዊ መብት ጥሰት አልተካሄደም። የአያያዙን ሁኔታ በተመለከተም ቀደም ሲል ፍርድ ቤት ማደኛ ትዕዛዝ እንዲወጣ ፖሊስ በጠየቀው መሰረት ማደኛ ትዕዛዝ ለፖሊስ ፈቀደ። ያ ማደኛ ትዕዛዝ መውጣቱን ከሰማ በኋላ በሌላ ሁኔታ ከሰማ በኋላ በሌላ እንዴት ማደኛ ትዕዛዝ ይወጣል የሚል በራሱ ጊዜ መጥተው በመጣበት ያዙ፣ ይዞ ፖሊስ ጣቢያ አስገቡ። አያያዛቸውም እንደገና ፖሊስ ጣቢያ ከገባ በኋላም ሰብአዊ መብት የእሱ አንድም የተጣሰ ነገር የለም። ሄጄ በሚጎበኝበት ሁሉ በመልካም ሁኔታ አለ።
አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በደቡብ ክልል ስር ያሉ ስድስት ዞኖችና የአምስት ልዩ ወረዳ ብሔሮችና ብሔረሰቦች ክልል እንሁን ጥያቄ ላይ ህዝበ ውሳኔ እንዲካሄድ የፌዴሬሽን ምክር ቤት ውሳኔ አሳለፈ። ውሳኔው የተላለፈው የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌ እና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያን ክልልን የመመስረት ጥያቄ ላይ ውሳኔ ለመስጠት ነው። የቻይና ባለስልጣናት ሰው ሰራሽ የዝናብ ስርጭትን ለመፍጠር እየሞከሩ ነው። ምክንያቱ ደግሞ በማዕከላዊና ደቡብ ምዕራብ ቻይና በከባድ ድርቅና እስካሁን ታይቶ በማይታወቅ የሙቀት ማዕበል በመጠቃታቸው ነው። ጃፓን ምጣኔ ሀብቷን ለማሳደግ ወጣቶች መጠጥ እንዲጠጡ ዘመቻ ጀምራለች። ዘመቻው የተጀመረው በአገሪቷ ወጣቱ ትውልድ ከወላጆቻቸው ባነሰ ሁኔታ አልኮል በመጠጣታቸው ሴክ ተብሎ ከሚጠራው የሩዝ ወይን የሚገኘውን ግብር በከፍተኛ ሁኔታ ጎድቶታል በሚል ነው። የፊንላንዷ ጠቅላይ ሚኒስትር ሳና ማሪን ሾልኮ በወጣ ቪዲዮ ፓርቲ ላይ ሲጨፍሩ መታየታቸው ትችት አስከትሎባቸዋል። የ36 ዓመቷ ጠቅላይ ሚኒስትር ግን አደንዛዥ እጽ አልወሰድኩም ካሉ በኋላ አልኮል መጠጣታቸውን በሙሉ ኃይላቸው በፓርቲው ላይ መጨፈራቸውን ተናግረዋል። አልኮል አደንዛዥ እጽ አልወሰድኩም ያሉት አንድ የፓርቲ መሪ የአደንዛዥ እጽ ምርመራ ይደረግላቸው ሲሉ መጠየቃቸውን ተከትሎ ነው።
በኢትዮጵያውያን ወጣቶች የተመሰረተው ጉዞ ቴክኖሎጂስ እንደ አድዋ ያሉ ታሪኮችንና ሌሎች ተፈጥሯዊና ባህላዊ ቅርሶችን በ virtual reality ወይም ምናባዊ እውነታ እያስቃኘ ነው። የድርጅቱ መስራችና ዋና ስራ አስኪያጅ የሆነው ዳንኤል ጌታቸው ድርጅታቸው ግዙፍ ታሪካዊ ሁነቶችን በቴክኖሎጂ በመታገዝ በምናባዊ እውነታ ለማቅረብ የተነሳበትን ምክንያት እንዲህ ሲል አስረድቷል።
ትልቁ ነገር ቅርስ ላይ ነበረ የመጀመሪያው እይታችን። ዓለም ላይ በተለይ ወደ ሲሪያ፣ ሊቢያ ያን time ላይ በጣም ብዙ ነገሮች ይጠፉ ነበረ። Especially በጣም ረጃጅም እድሜ ያስቆጠሩ ቅርሶች ምናምን እና ትንሽ አላማቸው ጋር ጊዜ ሰጥቶ ለሚያየው ሰው ታሪክ ከጠፋ አዲስ የሚመጣ generation እንዲህ አይነት ነገር ነበረ የምትይው ቃል ነው እንጂ የሚቀመጠው የተቀመጠ ቅርስ አይኖርም። ያ ከሚሆን ምናልባት generation ኑ የሚቀበለው በተሻለ ቴክኖሎጂ ታሪኩን እንዲያውቅ፣ ሀገሩን እንዲረዳ እና ደግሞ እንዲጠብቅ ያግዘዋል። ያ ሙሉ ሀገሪቱ ውስጥ ያሉትን የተለያዩ ታሪኮች ለሌሎች ላልጎበኙት ሀገር ውስጥም ላሉ ውጭም ላሉ እንዲያዩ እድል ይሰጣል ማለት ነው። ስለዚህ መነሻ የነበረው idea እንግዲህ ከችግር ነው።
ስለዚህ እንደ archive ም ጭምር ነው። ወደ አድዋው ፕሮጀክት ልመለስና እስኪ የ virtual reality ውን ስትመለከተው ምን ተሰማህ?
እንደ ቀልድ ቴክኖሎጂው ያለውን አቅምና ታሪክ ራሱ በዚህ መልኩ ሲሰጥ፣ narrate ሲደረግ ያንን visually መግለጽ ስንችል እና እኛ ገብተን ራሳቸው በታሪኩንም narrate ያደረጉልን እንዲሁም አብረውን ሲሰሩ የነበሩ excitement ኡን ስናየው power ኡን ከዛ ላይ ነው መረዳት የምንችለው። ከዛ በኋላ ብዙ ጎብኚዎች ገብተው አይተውታል። በተቻለ መጠን ትክክለኛ ያለን data ወደ ፕሮጀክቱ ማስገባት ነበር የኛ ዓላማ። ለምሳሌ የሚታዩት ተራሮች ራሱ አድዋ ላይ የሚገኙ ተራሮች ነበሩ። ከሳተላይት data ላይ ወስደን ነው ወደ 300 square ኪሎ ሜትር የሚሆን አካባቢውን እንደ አዲስ digitally recreate ያደረግነው። ሌሎቹ ታሪኩ ላይ ባሉ ምክንያታዊ የሆኑ ነገሮች ነው የገባውና በዚህ ልክ ስንት ታሪክ መሰራት እንደሚችል፣ ስንት ታሪኮችን ማስተላለፍ እንደምንችል፣ ሰዎች ደግሞ ከዚህ ብዙ መማር እንደሚችሉ ከእኛም ጭምር፣ እኛም ስንሰራው እየተማርንበት ነው። እኛ አይደለንም ታሪክ የምንጽፈው፣ ከእኛ ጀምሮ በጣም ብዙ የሚቀይረው impact ያደረገው ሰው ነበር።
ምን ያህል ርዝማኔ ያለው?
በቪዲዮ መልክ ያዘጋጀነው የ36 ደቂቃ experience ነው። ይሄ በ story behind አድዋ ብለን ከአድዋ ቅድመ ጦርነት በፊት ያሉትን ሁለት ጦርነቶች እና ራሱ የአድዋ ጽንሰ ሀሳብ እንዴት ከዚህ ከቅኝ አገዛዙ ሀሳብ ጋር እንዴት እንደጀመረ እንደ መግቢያ የሚያሳይ፣ የቀደሙትን ሁለት ጦርነቶች የአምባላጌን እና የመቀሌን ሰፋ አድርጎ የሚተርክ ቪዲዮ ነው።
እንግዲህ ይህንን ስራ በጣም የሚደግፉ የሚያበረታቱ እንዳሉ ሁሉ ደግሞ ታሪካዊ የሆኑ ነገሮችን በዚህ መልኩ ስታቀርቡ እንደው ከንባብ ባህሉ የማራቅ፣ ከመጽሐፍት የማራቅ፣ እንዲህ አይነት ነገሮች ደግሞ ሙሉ ታሪኩንም የሚሰጡ አይደሉም ካለው የጊዜም ከሚሰራበት መንገድም እና እዚህ ላይ ምን ትላለህ?
ትውልድን እንግዲህ በጣም ወደ መጽሐፍ ግባ ማለት ምናልባት በጣም ጊዜ የሚፈልግ፣ በጣም ትግል የሚፈልግ ነገር ሊሆን ይችላል። ምክንያቱም ሰው በባህሪ ወደ ቀለለው ነገር ይሄዳል። ግን ወደዛ ወደ ቀለለው ነገር ሲሄድ ትልቅን ነገር ትቶ እንዳይሄድ፣ specially ደግሞ ታሪክን ትቶ እንዳይሄድ በሚመጥነው መልኩ ቴክኖሎጂውን ተጠቅሞ ማቅረብ ደግሞ የእኛ አይነት company ዎች ኃላፊነት ነው ብለን እናምናለን።
በኢትዮጵያ ባህልና ቅርስ ጥበቃ ባለስልጣን ዋና ዳይሬክተር የሆኑት ረዳት ፕሮፌሰር አበባው አያሌውም የዳንኤልን ሀሳብ ይጋሩታል።
ወጣቱ ትውልድ በአብዛኛው መጽሐፍትን ማንበብ እንዲሁም በብዛት የማይገኙ ሌሎች መዛግብቶችን ማገላበጥ ላይ ትኩረት አያደርግም። በመሆኑም በተለይ ደግሞ እንደ አድዋ ያሉ ትልቅ ትርጉም ያላቸው ታሪኮችን በ virtual reality መልክ ሲቀርቡ ወጣቱ በቀላሉ ይማርባቸዋል።
ጉዞ ቴክኖሎጂስ ይህንን የአድዋ ምናባዊ እውነታ በኢትዮጵያ አየር መንገድ፣ በተለያዩ መናፈሻዎች እንዲሁም በትምህርት ቤቶች ለማሳየት እቅድ ይዟል። አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛ ነበር። አብራችሁን ስለቆያችሁ እናመሰግናለን። ፕሮግራሙን በማሰናዳቱ የሞገስ፣ በማቅረቡ ፍሬት ካሳ አብረናችሁ ቆየን። ነገ በተመሳሳይ ሰዓት ጠብቁን። እስከ